ዓለም በድንቅ መዝገቧ ካሰፈረቻቸው ድንቅ ድንቅ ታሪኮች አንዱም ከጭቁን ረቂቅ ሀብቶች ሁሉ ውዱ ሆኖ እልፍ ሐቆችን እየመሰከረ የኖረና የሚኖር ድንቅ ድል ነው አድዋ። ይህ በወቅቱ ከነበረው ሁኔታ አንጻር አይገመቴም አይታመንም የሆነ ድል በታወሰ ቁጥር ቀድሞ የሚመጣው ጥያቄ እንዴት የሚለው ነው። አንዳንዶች ለመለኮታዊ ተራዳኢነቱ ብዙም ቦታ ይሰጣሉ። የንጉሱ የእቴጌዋና የጦር መሪዎቹ ብልሃት፣ የተዋጊው ጀግንነትና ጀብዱም ይነሳል። የሀገሬው ለነጻነትና ለሀገር ያለው ፍቅርም ለድሉ መገኘት ወሳኝ ምክንያት መሆኑም እሙን ነው። ከዚህ ሁሉ ጀርባ ሆነው ጀግናውን በማወደስ፣ ፈሪውን በማኮሰስ፣ በተዋጊው ልብ ውስጥ የወኔ ነበልባል በማቀጣጠል ለድሉ አይነተኛ ሚና የተጫወቱም፣ አልፎም የጦርነቱን ያኔያዊ መልክ በግጥሞቻቸው ውብ አድርገው በመግለጽ የውብ ታሪካችን ውብ ግብዓት መሆን የቻሉ አዝማሪዎች ቁጥርም ቀላል አይደለም። እቴጌ ጣይቱ ብቻ እንኳን በስሯ ላለው ጦር በወይዘሮ ጣዲቄ የሚመራ 150 አባላት ያሉት የአዝማሪዎች ቡድን አብረው እንዳዘመቱ ይነገራል። ይኸው ዛሬ ጀግና ወዳሽ ፈሪ አኮሳሽ የሆኑ እኒያን ጀግና አዝማሪዎቻችንን ስለ ውለታቸው ልናመሰግን ባጎናጸፉን ድል መታሰቢያ ሰሞን ልንዘክራቸው ወደድን። ይህንኑ ድንቅ ተግባራቸውን እሷም በዘመኗ በማድረግ የአያቶቿን ገድል የደገመችውን አስረስ ጎነብን ደግሞ ለውለታቸው መዘከሪያ ያደረግናት። እናም የእነሱን ገድል እያሰብን ከእሷ ጋር አጭር ቆይታ ልናደርግ ወደድን።
ኧረ ጎራውን፣ ኧረ ጎራውን፣ ኧረ ጎራውን፣ ኧረ ጎራውን፣ አገሬ ኢትዮጵያ ኩሪ ይገባሻል። አገሬ ኢትዮጵያ ኩሪ ይገባሻል። የማስደፍሩ ጀግና ልጅ ወልደሻል። ናረ ገዳይ።
በ1969 ዓ.ም. የወቅቱ የሶማሌ መሪ የነበረው ሜጀር ጄኔራል ሲያድ ባሬ በኢትዮጵያ የመንግስት ለውጥን ተከትሎ ሊመጣ የሚችልን መዳከም ተስፋ በማድረግ ወረራ ፈጸመ። ያኔ ሀገር ክተት አለች። ሀገሬውም እረ ምርቴን ሳልሰበስብ፣ አተኳኮሱን ሳላጠና፣ ምሽግ አያያዙን ሳልለማመድ ሳይል የሀገር ፍቅሩን ብቻ ታጥቆ ዘመተም። ከብዙ ተጋድሎ በኋላ ከ190 እጁ በሲያድ ባሬ ተይዞ የነበረውን ኦጋዴን ሙሉ ለሙሉ ነፃ በማውጣት በ1970 ዓ.ም. የካቲት 26 ቀን ካራማራ ላይ ድሉን አበሰረም። አስረስ ጎነብም ታዲያ የዚህ ድንቅ ዘመቻና ድል አንድ አካል ነበረች።
ሶማሌ ኢትዮጵያ ሊወራ ሲመጣ እኛን የሄድነ ካራማራን ያሰቀቅነው እኛ ነን። እዛ ላይ 8 ቀን አሳይተናል። እዛ 8 ቀን ማታ እናሳያለን፣ ቀን እናርማለን። ማታ እናሳያለን፣ ቀን ስናርም እንውላለን። ማሽላ አለ ማሽላ ሂዱ እርሙ ይሉና ላይ ሄደን ስናርም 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 ውለን ነጠላችን ትራሳችን ያግን ደግሞ ዙረን መተን ደግሞ ተጣጥበን ደግሞ ማታ ደግሞ በለው ደግሞ ኪነትን ማሳየት እንዲያ እያልን ጦሩን ሁላ አረጋግተን፣ ጦሩ ሁላ ተረጋግቶ አገሩ ተረጋግቶ ለመናውን አረጋግተን መጣን።
ሌላ ውለታዋን እናንሳም። በኢትዮ ኤርትራ ጦርነት ወቅት በብዙ ቦታዎች በተደረጉ የዘማች ወታደር ምልመላና ስኬቱ ላይ የዚች አርቲስት አሻራ ጉልህ እንደሆነ ይነገራል። ብዙዎች የእሷን ቀረርቶና ሽለላ እያዳመጡም ስለ ሀገር ክብር ወደ መስዋዕትነት ተመዋል።
በአንቺ ካሴ ስደ እንዲያርገ ሰደሽነ እኮ አንቺ ነሽ እኮ እንዲያርገ ሰደሽነ አንቺ ነሽ እኮ እንደ አንቺ ነሽ እኮ ኧረ አንቺ እኮ እንዲያርገ ሰደደን የለም በአንቺ እኮ ነው የሄድን እያለ ሙላው ተመልሷል። ከእኔ ካሴ ወለፋቸው ስፋክ ጃሎስን አገባቸው ወረዛ ወረ ተኩሶ አገባቸው። አላንዳ እናንተ እየጓነ እኮ ሄዱ እያሄድኳችሁ አስገደድሽነ እንጂ አስገደድሽነ ይሉኛል። ዛሬ እኔ አላስገደድኳችሁም ፍላጎታችሁን እንጂ አስገደዳችሁ እላቸዋለሁ።
ኧረ ጎራውን፣ ኧረ ጎራውን፣ ኧረ ጎራውን፣ ኧረ ጎራውን፣ ኩሪ ይገባሻል፣ የማስደፍሩ ጀግና ልጅ ወልደሻል። ናረ ገዳይ።
የተወለድኩ አጅሬ ጃኖራ ይባላል። እዛ ተወለድኩ፣ እዛ አደግኩኝ። አባቴ ግን አገሩ አርማጭሆ ነው። ፍልቅ ብዬ እንደው ማላውቅም አበባው ዘላኔ የሚባል ዘፈን ነበረ። ዝም ብዬ በሜዳው አበባው ዘላኔ አበባው ዘላኔ አበባው ዘላኔ አበባው ዝም ብዬ መዝፈን፣ አበባው ዘላኔ አበባው ዘላኔ ንፋስ አወዛውዞ የጣለ ወደኔ እያለ ስንዘፍን ነበር። የኩታራ ዘፈን እንደው ወለፌ በቃ እንደው ሌላ ምንም ሌትም ቀንም ዘፈን፣ ሌትም ቀንም ዘፈን ምዬ መንቆርቆር ቃሌ ቆርቆር ቆርቆር አይደለ ሀላሞቹ ሂጄ መዝፈን፣ ከጥጆችም ሂጄ መዝፈን፣ ወፍጮ እየፈጨሁ መዝፈን ነው። እዛ እች ነገርማ ምን እንደው አዝማሪ ትሆኝ እንደው ምናምን እያሉ ኧረ ስልስል ያዛው ለመድኩ። በዛ ወዲያ ማን ችሎኝ ኋላማ ስልስል ወንድሜ ደግሞ ተማረ መሰንቆ፣ በሱ ጋር አብሬ ስከረክስ አብሬ ስዞር አብሬ ስል ኋላም ትዳር ተመሰረተ። እንደገና ደግሞ ትዳር መሰረተ ስል ጎንደር መጣሁ። የተሞናሞነው የተሞናሞነው ያ ሰው ጎንደሬ ነው። ተሞናሞናሉ ተሞናሞናሉ ጎንደሬው በሙሉ ገዳማ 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 ገዳማ። ይርጋ ዱባለ በገጠር ነው የነበርኩኝ። እኔ በገጠር ነው ትዳሬ የነበረ በዚህ በሰቀልት። አሁን አስጠራኝ። ሲያስጠራኝ ይርጋ ከኪነቱ ጋር ቡድን ተቀላቀይ ነይ ብሎ ያስጠራኛል። ባለቤቴ የኔ ባል ይርጋ ጋራ የአንድ ሜታ ልጆች ናቸው። በዚህ ነው በዚህ ሲሆን አሁን የእሷ ድምጥ እንደዚህ ብሎ አጓጉል አይቀርም ብሎ ነው ያስጠራኝ። እንደዚህ ብሎ ለምን ሰው ማውቃት ለምን ሰው ማያት ብሎ ነው ያስጠራኝ። መጀመሪያ ሲያስጠራኝ አራስ ነኝ የዛን ጊዜ የ3 ወር ልጅ አለሁ። እሱን ይዤ ገባሁ። በኋላ ኪነቱ ላይ እየተሰማማ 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 በወረታም በድርበታ ወርም በጋይንትም በዛም የጎንደርም ተወዛዋዞችም እያሉ እንደገና ግልብጥ ብሎ መጥቶ ገባን። ከዛ ወዲያ ይሄንን ኪነት በጣም አድርገን ሰራንበት። ዓለሙን አቀለጥ ነው። ዓለሙ ቀለጠ።
ውቢቷ ጎንደር ውቢቷ ጎንደር የፋሲል አገር፣ ውቢቷ ጎንደር ውቢቷ ጎንደር የፋሲል አገር።
ዘፈን እንደኔ የለም ያለነ ድምጣው ተብለን የምንጠራ ሞታለች። አሁን ታለም ተለይታለች እንጂ እሷና እኔ ነን። እኔ ደግሞ እዛን ጊዜ በጣም አገሩ እንደው በጣም እንደ ብርቅ ነው ያየው፣ እንደ ብርቅ እንኳን ይሄንን የጎንደርን ዘፈን ተዘፍኖለት የወገራ ዘፈን የጎንደር ዘፈን ነው የምዘፍንላቸው። አገሩም አበደ አገሩም ጉድ አለ የዛን ጊዜ።
አስረስን እዛው ከመጀመሪያው ቡድን ነው እኔ የማውቃት። ይህ እኔ ብሔራዊ ቲያትር እያለሁ እዚህ ጎንደር ላይ የነበረው ዳሽን የባህል ሙዚቃ ቡድን እዛ ውስጥ ነው የማውቃት እሷን። እና ድምፃዊ ናት። በድምጿ በጣም ጥሩ ተቀባይነት ነበራት። ምክንያቱም typical የሆነ ባህላዊ ጨዋታዎችን ነው የምታቀርበው። ስርዝ ድልዝ የሌለው ትክክለኛውን ባህል የጎንደርን ባህል ነው የምታቀርበውና በዛ ምክንያት በህዝብ ተቀባይነት ነበራት።
ታቅራራለች። በጣም ነው የምታቅራራ። ቆንጆ ድምፅ ነበራት።
ጦር ሜዳ ሄደን ስታቅራራ ወታደሩን ሁላ ነበር የምታስለቅሰው። በጣም ነው የምታስለቅሰው ስታቅራራ። ድምጿ ልዩ ነው፣ በጣም ልዩ ነው።
ወታደሩ ይወዳታል በጣም። በተለይ ውትድርና ቦታ ላይ ያለ ወታደር በጣም ይወዳታል።
ግፋ በለው የኢትዮጵያ ጀግና፣ ግፋ በለው ግፋ በለው፣ ይገፋል በግዱ የአገሩ ጎዳና ሲጠፋ መንገዱ።
ሽለላና ያው ዘፈን አካሌን ዘፍናለሁ፣ ትዝታን ዘፍናለሁ፣ ሸሞን ማኔን ዘፍናለሁ፣ ወገራን ዘፍናለሁ፣ የጎንደርን ዘፍናለሁ፣ ሁሉን ዘፍናለሁ።
እኛ እኮ በሁመራ በኮምቦይ ስንሄድ ራሱ ከመንገድ ማደር ካለ ከመንገድ ወታደሩ አስወርዶ እሷ እንድትሸልል ያደርጋል። እና እንደ እንትን ነው የሚቆጥረው። ምንም ፍራቻ የለውም። እሷ ስትሸልል ፍራቻ የለውም።
ኋላ ደግሞ እንዲያ ብዬ እንዲያ ብዬ እንዲያ ብዬ ደግሞ ለቅቄ ተዋለሁ። ደግሞ ይህን ሽለላ ያለኩት ጊዜ ሰው የሚሄድበት ጠፍቶ ቁጭ ማለት ዝም ብሎ የተንቆረቆረ ጊዜ እንደ ዛሬ ሳይሆን እዚህ ጠርቼ ሰው አላሰማ ቆር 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 ያለ ጊዜ
ገዳይ ገዳይ የኢትዮጵያ ጀግና ናኩን ለምንድን ነው ፈሪ ማጦንጦኑ? ናኩን ለምንድን ነው ዛርጤ ማጦንጦኑ? ቅጠል አይበጠሳል ደረሰ ቀኑ። ናረገዳይ
ሀገሬ ደንበር ላይ መሞት ነው። ሀገሬ ደንበር ላይ በቃ መሰዋት ነው። አገሬን መጠበቅ ነው። አገሬን በቃ ማኩራት ነው የሚል በቃ የእሷ ቀረርቱ በጣም ልዩ ነው። ልብ ነው የሚነካ፣ ልብ ይነካል።
ወዲያ ማዶ ጉሞ ክፉ ሰው ተጣራ፣ ወዲያ ማዶ ጉሞ ክፉ ሰው ተጣራ፣ ወዲህ ማዶ ጉሞ ክፉ ሰው አለው ጎበዝ አተካማኝ ነገረኛ አለ ናርማርጆና
በቃ ቀን ቀን አጠናለሁ፣ ማታ ማታ ቤት ያድራለሁ። የዕለት ጉሮሮ ስለሆነ እየሄድኩ ደግሞ እሰራለሁ። ማታ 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 ደግሞ እዛ ሳጠና ውዬ ልጄን አጠባብቼ ልጄን ጥዬ ደግሞ ሄጄ ደግሞ ዘፈን ስዘፍን አመሻለሁ። ደግሞ ያችን ደግሞ ለዕለት የሚበላ እንደ ሳረግ እንደ 6 ወር ነው 5 ወር እንደ ደሞዝ ሳይሰጡን በኋላ ምን መድቡልናል? ለይርጋ ዱባለ 130 ብር ነው 140 ብር ነው መሰል። ለእኔ 100 ብር ለድምጣዊ የት ነበረች የምትባል ነበረች፣ ለድምጣዊ ናት 100 ብር። ማንጠጎች ፈለቀ 100 ብር፣ የተበቀለ ተወዛዋዥ 90 90 ብር። እችን ይዘን ኪነቱ እስከሚፈርስ ድረስ እችን ይዘን ቆየን። እችን ይዘን ሌላ ምንም የሌላት ትርፍ የሌላት የቅናበር የላት ለስላሳ የላት ሻይ የላት ያችን ይዘን ቆየን። ጉዞ ስንሄድ የቀን አበላችን 6 ብር ናት። 6 ብር ያቺ 6 ብር እንጀራ ሁና ሻይ ሁና ተበልታባት አልጋ እንዳንይዝ በምን እንይዛለን? ከምንተኛለን ይሰጡና እንዳደራሻለን እንደዚህ ዞሽ ለመተኛ ዘን ፍራሽ ጥለን ወንዱ ለብቻ ሴቱ ለብቻ እንደያልን ይሄን ሁላ ነገር አሳልፈ ነው ነበረ።
መቻል መች ይከፋል ታገር ሆድ ይከፋል። መቻል መች ይከፋል ታገር ሆድ ይከፋል።
በኋላ እንደገና በወለጋ አድርገን እንደገና በዛ እያሳየን እያሳየን በጋራ ሟላት አድርገን ዙረን በዚህ የዛን ጊዜ 4 ወር አለ እንትን አለ እርፈት 4 ወር ሄደናል። 4 ወር እንዲያ ብለን ቆይተን ደግሞ ትንሽ አንድ ሳምንት እንኳን አላረፍንም ማለት አንድ ሳምንት እንደቆየን ደግሞ ወዴት ይሰዱናል? እንትን ሁመራ ባየር ሄድን። ደግሞ ሁመራ ባየር ሄድን። ተከዜ ወዲያ ማዶ የትግሮች ነው እንትን ወያኔ አለ። ተከዜ ወዲህ ማዶ የኛው ጦር አለ። እኛ ተከዜ ከጭልም ካለው ዱር ላይ ኬንዳ ተጥሏል። ጫካ አለ፣ ወታደሩ አለ። እነሱ እዛ ይተኩሳሉ፣ የኞች እዚህ ይተኩሳሉ። ከዛ ላይ ሳምንት እዛ ጫካ እያደርን ሳምንት አሳይተናል። መልሶ ማቋቋም ፈርሶ ነበር። ሁመራ ፍርስ ስላ መደመር ጠፍታ ነበር።
እነገርታላችሁ እነገርታላችሁ እንግር ተነሱ ሁመራ ቅርብ ነው ዳንሻ ተደረሱ ነረነኝ ነረነኝ ነረገዳየዋ
በየክፍለ ሀገሩ ሁሉም ዞር ነው ዞር ነው። ዛሬ ልንሄድ ነው ተዘጋጀነ እንትን ግንድ ይጥሉብና እንዳያልፉ መኪናው እንዳይሄድ ዛሬ ማደር አለባችሁ ማሳየት አለባችሁ ነው ይሉን የነበረ። ከዚህ ያን ሁላ እንትን ስናሳይ የነበረ ዓለም የነበረ ሰው የነበረ ሕዝብ የነበረ ፍቅር ሌላ ነበረ፣ ሌላ ነው። እንደዛ ሳይሆን ዛሬ እሱ እንትን እያለ ስንት ጉድ አለ። የዛን ጊዜ ፍቅሩም ኪነት መውደዱም የባህል ኪነት የጎንደር የባህል ኪነት የዛን ጊዜ ነው የተሰራ፣ ተሰርቶ አያውቅም። አሁን ነው ትንሽ ደግሞ ጥርጥርጥር የሚል ያሉ እንጂ እንደዛ ያለም የባህል ኪነት አልነበረም ነበረ። ከአራት አምስት ኪነት አንደኛ ነው እንጂ እኛ ወደኋላ ወጥተን አናውቅም። ኧረ የጎንደር ኪነት ወደቀ የሚባል ነገር የለም። የጎንደር ኪነት ዛሬ አሸንፎ መጣ፣ የጎንደር ኪነት አሸንፎ መጣ ቀርቶ ነው የምልህ። ለማሳየት ስንሄድ እስታዘዞ ነው ሰው የሚቀበለን እኮ እስታዘዞ። የመንግስት መኪና የለ፣ የግለሰብ መኪና የለ፣ ታክሲ የለ፣ እስታዘዞ። በዚህ በሁመራ መልሶ ማቋቋም ስንሄድ በአየር ነው ስንሄድ ስንመጣ የነበረ። እስከ አየር መንገድ ነው የሚመጣ መኪናውን ይዞ በመኪና ጠጠጠጠጠጠጠ እየተዘፈነ እየተጨፈረ መጥተው ይቀበሉናል እንጂ ደግሞ የኛ በጣም የተመሰገነ ነበረ።
ማሮ ለላነሽ ጥንቅሽ ነሽ ማሮ ለላነሽ የሰው ትዳር ብለው ጨርሼ እንዳልወጥሽ አሃ እንዲያ።
ይህን ሁላ አድርገዋል፣ ይህን ሁላ ሰርተዋል፣ ይህን ሁላ አሳልፈዋል ብሎ የጠየቀን ሰው የለም። ወጣት ነው የምናስገባበት ብለው እንግዲህ እነዚህ ጡረታ ናቸው። ዝም ብለው እንትን ይበሉ እነዚህ እናጥና እናስጠና ወይ ከሚስቲቱ አልቀረነ ወይ ከባልየው አልቀረነ ሁላችንም ጥቅጥቅጥቅጥቅጥቅ አድርገው ምላሽ አወጥተው ጣል አደረጉ። እኛን አወጥተው ከምን ይከቱናል? ደሞዝ የላት ምን የላት ከምን ይከቱናል? አምጥተው ከእንትን ከዚህ እንደዚህ የሚፈጭበት ማን ነው የሚባል ለስላሳ ከለስላሳ አምጥተው መደቡን። ባህል ሚኒስትር መደበና ለስላሳ አምጥተው ለስላሳ ፋብሪካ መደቡና ለስላሳ ፋብሪካ በምን ነው የምናጥብ? በዚህ በእንትን ለስላሳ ፋብሪካ የምናጥበው ጠርሙሱን በማጠቢያ ያለ የሆነ ነገር እያጠብን ያን ሁላ እየደረደረ ያን ሁላ እያጠብን እየደረደረ ያን ሁላ እያጠብን እየደረደረ ያን ሁላ እያጠብን እየደረደረ ምን በሳምንት 60 ብር አሉን። በሳምንት ያን ሁላ እንዳያረግን
እነዚህ ወደ ስራ ይመደቡ፣ አዲስ የባህል ቡድን ይቀረጽ ተባለ። በዛ መልክ እነሱ ስራ እንዲመደቡ አደረግን። በዛ ምክንያት ግን የትም መውደቅ ስለሌለባት ግን ስራ መያዝ አለባት የሚለውን ነገር አመጣን፣ ስራ እንድትይዝ አደረገን። እንትን ፋብሪካ የመጠጥ ፋብሪካ ነበረ፣ የለስላሳ መጠጥ ፋብሪካ ነበር። ታውቀዋለህ? ጎንደር እዛ አካባቢ መሰለኝ የተመደበችው። እዛ የጽዳት ይሆን ምናምን የሆነ እንትን ነው የመደቧት።
ኋላ እጄን ተቆረጥኩኝ። ከዚህ ላይ ይሄን ስንትን ስል ይሄን ብጥስ አወጣ አለ ጠርሙሱ። ይህ ጅማቴን እዚህ ላይ በጥሶ ጣሉ። ከዛ ወዲያ እኔ አልገባም አልኩኝ። እንግዲህ ዙሪያ አልገባም። በሳምንት 60 ብር ዘልቼ ልጅ ላሳድግ ነው ብዬ ወረ ስራዬ ተመልሼ የቡና ቤቴን ስራዬን ሰራሁ። በዚሁ ባዳሪ ዛሬን አይሆን እንጂ ይወዱኛል። ቡና ቤቱ ሰው ይወደኛል። ስሄድ በደንብ ነው የሚቀበሉኝ፣ በደንብ ነው ገንዘብ የሚሰጡኝ። በደንብ ወታደሩ አለ፣ እንዳንተ ያለው መኳንንት አለ፣ ይመጣል። ዘፍናለሁ ዘፍናለሁ እሰሚበቃቸውን ዘፍኜ መሰዳቸው። አንድ ጊዜ ብነግርህ ቢያሳ ስዘፍን ስዘፍን ዘፍን ኧረ እንግዲህ ደክሞኛል ልንሄድ ቤቴ ልሄድ እያልኩኝ እየበረረ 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 ዝም ብሎ ትከሻው ላይ ልብሱን እንዲያደረገ በሰና እየበረረ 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 መጣና እንደው አንዲት ስራ ወጣና አግማሪ ጧ ሳርጋ አብሬ ጧ ብዬ ደድብ ወዲያው ደሜ ቦለለለለለለለለለለለለ ደሞ እንትን የሚል አንደኛ ዘፈን አለ፣ በጭንቅላት ነው የምትሰራው። ሁለተኛ ደግሞ መጠጥ አለ፣ የሰውነት ትኩሳት አለ። ያ ደም ጎርፍ የሚያልቅ ነው። ያ ደም መድ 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 ዘርፈው ሐኪም ቤት ተስፋ ገመሳ የሚባል ነበር። በዛ ቸቸል ቢያሳ ከዛ ይዘውኝ ሄዱ። እዛ እንደገና የሚጠጣ በዚህ እንደገና በዚህ የሚገባ በዚህ እንደዚህ የሚደረግ በዚህ የሚሸተት በዚህ የሚል ያ ደም አልቆም አለ። የለበሱ ልብስ የሸማ መሰለ ጭልቅልቅልቅልቅ ብዬ እንደገና እዛ ትንሽ ቆይቼ ኧረ ውፍ ኧረ እንደምን እንደሞ ላውሰው እንዲያ ብዬ ያን ሁላ ነገር የምናረግ ሰዎች ነው። እዛች ኪነት በዛች ንዴትና እዛች እንትን እንዲያርገው እዛች ኪነት አውጥተው እንዲያርገው ከላተሙና ብዙ ክልትምትም አድርገውና
ኧረ ጎራው ኧረ ጎራው ኧረ ጎራው ተንኮለኛ ምጣድ ከኋላዬ ሆኖ ተንኮለኛ ምጣድ በኋላዬ ዙሮ ለካስ ጠላት ብቻ ሆኛለሁ ዘንድሮ ናረገዳይ።
ጡረታ የለውም። እንኳን ጡረታ ነው የምልህ የአገልግሎት አልሰጡንም። ስንወጣ 15 ዓመት ሰርቼ ስወጣ አንዲት አገልግሎት አልሰጡኝም። ባለሚኒስትር ከሰስ ነው ባለሚኒስትር አዲስ አበባ ባህር ዳር ሄዷል አለ። ባህር ዳር የዛን ጊዜ ደግሞ እንደኛ ደንቆሮ ባህር ዳር እሱ ጋር ማን ይከሰሳል? ቀረ ይኸውልህ። እና ጦር እንኳን ጡረታ ይሄን ያች ጡረታማ እንግዲህ 30 ብር 40 ብር ጡረታማ የነበረ አይደል ቢሰጡን ምንም።
ሞኝነት ነው ሞኝነት ነው ጅልነት ነው ማን አለብኝ ማለት መሻገሪያ የለው ወይ ሞላለት ናረጎራው።
አንድ እስራኤል በዚህ በግራርጌ ነው አገሩ፣ በዚህ በመረባ ከዛ ሲኖር አሁን ድምጤን ሲሰማ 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 አሁን እንደናንተ እያስፈለገ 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 መጥቶ አሁን በዚህም እዚህም ስልክ ስደውልልሽ አዲስ አበባ ትመጫለሽ አለኝ። 2 ቀን 3 ቀን በሚገባው መኪና ሄጄ ከአቶ ታምሬ ቤት ገባሁ። አልወጣ አልገባ አገር አላውቅ ምን አላውቅ። ከዛች ቁጭ ብዬ እችን ካሴት የሰሯት ነው የምልህ። እችን የሰሯት ካሴት እሷን ሰርቼ ጨርሼ ያቺ ደግሞ እንደ ዛሬ አይደለም ካሴቱ እንደ ካሴቱ አይደለም፣ ብር የለውም። ዝም ብዬ ነው የሰራው፣ በነጣ ነው። 5 ብር ሰጠኝ። 5 ብር ለልጆች ጫማ አልሆነሻችሁ እሷን ይዤ መጣሁ።
ያው በሀገር ውስጥ የሀገር ውስጥ ሰው ስለሚያውቃትና በሀገር ውስጥ እንደ ዘፈኗ እንደዚህ ዘመን ጨዋታ እንዴት ነሽ ኧረ እንደምነሽ ብሎ ሳንቲም እንደሚያስገኘው አይደለም። በዛን ሰዓት ስራዋ ጥራት ያለው ስራ ነው፣ ግን ብዙም ጥቅም አላገኘችበትም፣ አልተጠቀመችበትም፣ ብዙም ተጋኖ አልወጣላትም እንጂ ካሴቷ ቆንጆ ነው የነበረ። ያስረሱ በጣም ደስ የሚል ዘፈን ነው የነበረ የዘፈነችው።
እዚህ ጎንደር ሰው ምን እየልንገር ያን ካሴት ተደባደበበት ተደባደበበት ነው የምልህ፣ ተደባደበበት ተሸጠ፣ እንደ ጉድ ተሸጠ። አሁን ስንት አንቺ አግኝተሽ ነው እኛ ይሄን ያገኝ ስናገኝ አንቺ ምን አግኝተሽ ነው እኛ ይሄን ኧረ እባካችሁ ተወኝ እቴ፣ እኔማ ቤት ሰርቼ እላቸዋለሁ። ደገምኩ። አሁን ሂጅ አባት አሁን ደግሞ እሳቸው ደግሞ አሁን ደግሞ ድግም ደግሞ እሳቸው ጠሩኝ። ጋሽ ታምሬ አሁን አሳተም ካሴት አሳትሜ 2 ቀን እንደወጣ 2 ቀን ድምፅ እንደተሰማ ደግሞ አጠፉት ያን ካሴት ድምጡን ልም አለ የለም ሳይወጣ ቀረ ሳይሸጥ ቀረ። እንግዲህ እንደፈቀደው ድል ያደረገውን ብዬ እነሱ ሰጡኝ። ያችን ገንዘብ ይዤ መጥቼ እንዲያው እየኖርኩኝ እንጂ ካሴትማ 3 ጀራ ተዚያ ወጥቻለሁ። ካሴት
እነሱን መሰሎች ብዙም ጎልተው አልወጡም። ጎልተው ያልወጡበት ምክንያት ምንድን ነው? የውጭ እድሎችን ያለማግኘት፣ ሌሎቹ ፊት ቀደም ሆነው ስለነበረ እነኚህን የመታየት እድል ስላልተፈጠረላቸው ነው የሚል ሀሳብ ነው ያለ።
መጣሽ መጣሽ እየሮጡ ነው የሚያዩኝ እየመጡ ወትኛት ነው ወትኛት ነው ሲያዩ፣ ኧረ ደግሞ እሱ እንዲህ እች ናት እንዲህ የምታረግ እንዴ እች ናት እንዴ እንዲህ የምታረግ እየተባልኩኝ አንድ እጄ ሳነው ሁለት ሰዎች እነሱ መሮጥ እኔ መሮጥ እነሱ መሮጥ እኔ ሊያዩ ዘር እየተዘ ትልቅ ኧረ እናንተ ምናቸው የምታባሯቸው፣ ኧረ የምታባሯት ነው ልናያት እች ካሴት ያሳተመችው አይደለች? አዎ ለምን ብላችሁ እናት አለም ደግሞ ዞር ብዬ ኋላ እንጂ እንዲያ ሲያደርጉ ነበር። እያራጎጡ ነው ያው ለማየት ሲፈልጉ የነበረ። አንቺ ሲያዩ ዛሬ አንቺ እንዲህ መሆን ይሉኛል። እንዲሁ እንዲህ ሆነሽ እግሬን እንትን ስላመመኝ አሰደኝ ሲል እንዲያውም እውነት ነው የቀረሽ። 2 ወር 3 ወር ቤተክርስቲያን እቀራለሁ። ደግሞ ሲሻለኝ ደግሞ ምርኩዜን ይዤ በባጃጅ ወጥቼ እሄዳለሁ። እንዲያ ስል አሁን አንቺ ትክ ላይ አያስረሱ አንቺ ማለት ሰው።
ኧረ ጎራው ኧረ ጎራው ተኳኩላለች ትኳኩላለች ተቀባባለች አንዳት የለምድ ምን ተባብላ ጭንጫ ላይ የወንድ።
አስረስ አሁን የምትገኝበት ሁኔታ ጋር ተያይዞ ያው በደንብ እገዛ የሚያስፈልጋት፣ እንዳውም እንደ ተቋም እንደ ጎንደር የቀድሞውን ዝና የቀድሞ ሀብቶቻችን እሴቶቻችን እንደገና የመመለስ፣ ጎንደር ወደ ቀደመ ዝናዋ ወደ ቀደመ ግርማ ሞገሷ እንመለሳለን ስትል እንደዚህ ያሉ በታሪክ ውስጥ ትልቅ የሚባል ሚና ሲጫወቱ የነበሩ ኪነ ጥበብ ሰዎችን አብሮ እየዘከርክ እያመሰገንክ መሄድ ያስፈልጋልና እሱንም ታሳቢ ያደረገ ስራ መስራት ስለሚኖርብን በዚሁ አጋጣሚ እንደው ይህንን የቴሌቪዥን ፕሮግራም ለሚከታተሉ በሀገር ውስጥና በሀገር ውጭ የሚገኙ ጎንደርን ክልላችን በተለይ ኪነ ጥበብና ባህል ወዳድ የሆነው ማህበረሰብ አስረስ ያለችበት ሁኔታ እጅግ አስቸጋሪ ሁኔታ ነው ያለ። ያው በህይወት ውስጥ መውጣት መውረድ ቢኖርም አስረስን የመሰለ እጅግ አስተዋይ የቀደመውን ባህል ትውፊት በመግለጽ በኩል ሰፊ ሚና የነበራት አርቲስታችን ነችና እሷኑ ለመደገፍ ጥረት ቢያደርጉ በዚሁ አጋጣሚ ለመጠየቅ እና ለማሳሰብ እወዳለሁ።
እንደነገ የኔ ዓለም የኔ ዓለም እንደነገ የኔ ዓለም የኔ ዓለም እንደነገ የኔ ሸጋ የኔ ዓለም እንዴት ነህ ዘመዴ?
ስኳሩ፣ ደም ግፊቱ የደም ግፊቱ ይሁን የስኳሩ ይሁን በቃ ከዚህ ይዘህ እዚህ ይዘህ ድረስ በቃ አይሰደኛል፣ እግሬ አይሰደኝም። እንደገና ይሄን ብቻ ነው ብዬ ደግሞ እንትን ስል ደግሞ ዙሮ ደግሞ ይሄኛውን ደግሞ ይዘኛል። የምግብ ደግሞ የተለየ ያለው መሰል ነው እንደማለ ከጤፍም የተለየ አለው፣ ከወጥም ፍሬም የተለየ አለው። ምን ታዲያ እንግዲህ ድሃ ምን ይዘልቀዋል? እና እሱ ነው ያደከመኝ እንጂ ደህና ነበርኩኝ። በጣም እኮ ከእርጅናው ላይ እንደው 65 ዓመቴ ነው አሁን። አሁን 65 ዓመቴ ገና አሁን መጋየት መስቀል ቢመጣ 65 ዓመት እንግዲህ የሴት እድሜ ገና ወደዛው ነው ገፋ ገፋ የሚል። የተሞናሞነው የተሞናሞነው ያሰው ጎንደሬ ነው። ተሞናሞናሉ ተሞናሞናሉ ጎንደሬው በሙሉ ገዳማ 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 ገዳማ።